ሰላም ሰላም፣ እንዴት ናችሁልኝ? ውድ የቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በጣም ቀላል የሆነ ቆንጆ የሳምቡሳ አሰራር ይዤ መጥቻለሁኝ። ምንም አይነት ነገር ሳንዳምጥ፣ ሊጥም መዳመጥ ሳያስፈልገን ወይም በቤት ውስጥ በቀላሉ የሰራሁትን አሰራር ነው ይዤ የመጣሁት። እንደምትወዱት ተስፋ አለኝ። ወደ አሰራሩ እንሄዳለን። ዱቄት አለኝ እዚህ ጋር 2 ኩባያ ዱቄት ነፍቼ ነው እና ጨው ደግሞ አንድ የሻይ ማንኪያ ነው የጨመርኩት። ከዛ ቀዝቀዝ ያለ ውሃ መበጥበጥ ነው ያው እና በደንብ በጥብጠን ዘይት ግማሽ የሾርባ ማንኪያ ያህል ዘይት ጨምሬ ከዛ ቀጠን አድርጌ በጠብጠዋለሁኝ ማለት ነው። በጣም ሳይቀጥን በጣም ወፈርም ሳይል ታዩታላችሁ መጨረሻ ላይ። እና ይሄው የዚህን ያህል እንደዚህ ሲሆን እንደዚህ በእርግጥ በጣም ከዚህ በላይ አይቅጠንባችሁ እንጂ መጥበሻው ላይ አይታችሁ ከወፈረ ማቅጠን ትችላላችሁ። ግን በጣም እንዳይቀጥን ያው ስታቀጥኑ ወይ ዱቄት ጨምሮ ትንሽ እንትን ማለት ነው። እዚህ ጋር የጋለ መጥበሻ የማይዝ መጥበሻ ላይ እንደዚህ አድርጌ አሰፋዋለሁ እና ይሄ መጥበሻው ያው የማይዝ መሆን አለበት። ከዛ ደግሞ ኩባያዬ ግማሽ ነው፣ half ነው፣ half measuring ኤ ግማሽ ነው እና አሁን የማሰፋበት ያያችሁት እሱን ሳይሞላ ነው የተጠቀምኩት እና መጀመሪያ ላይ ግማሹን አድርጌ ሳሰፋው ወፈረብኝ፣ አላሳየኋችሁም። ወፈር ብሏል ሊጡ ትንሽ እና ቀጠን እንዲል ማመጣጠን አለብን የምንቀዳውን ሁሌ የምንቀዳውን ሊጥም ማለት ነው እና ከግማሽ ኩባያ ያልሞላ ነበር፣ ወረድ ያለ ነው፣ ከሩብም ያለፈ ማለት ነው ይሄ። ያው ይሄን ይመስላል። እንደውም እኔ እዚህ ጋር ትንሽ ያቆየሁት ይመስለኛል። ያው ምንም አላመጣም፣ ግን አሁን ላይ ማውጣት እችል ነበረ። ያው በዚህ መልኩ እንደዚህ ማውጣት እችል ነበር፣ ግን እያገላበጥኩ የተወሰነ አቆይቼዋለሁ። ግን ቢቆይም ምንም ያን ያህል እንትን አይልም፣ ችግር አያመጣበትም። ምንም ለውጥ አላየሁበትም። ሳምቡሳው በጣም ቆንጆ ሳምቡሳ ነው የወጣውና ይሄን ይመስላል። የመጀመሪያው የዳርዳሩ እንደዚህ ሲደርቅ በላስቲክ ላይ ስናደርገው ወዲያው ይለሰልሳል። ቆርጠንም ማውጣት እንችላለን ልናዘጋጅ ስንል ሳምቡሳውን ማለት ነው። ይሄ እንዳልኳችሁ መጀመሪያ ሁለተኛዬ ነው እና አሁን የሶስተኛውን ታዩታላችሁ። እየለመደ እጃችሁ ሲሄድ በቆንጆ እየሆነ ይመጣል። ይሄው እንደዚህ ገልብጠን ሁሉንም ማዳረስ እንደ እንጀራ ማለት ነው፣ ግን በስሱ ማድረግ ማለት ነው። ሳምቡሳ መዳመጥ በጣም ብዙ ጊዜ አስቸግሮኝ ነበርና ያው ለእናንተ ይዤ ስመጣ ያው የሳምቡሳ ከውጭ የሚገዛውን ይዤ ብመጣ ምንም ልዩ ለውጥ የለውም። ያው ማንም ሰው ያውቃል መጠቅለሉን ብዙ አያስቸግርም። ዋናው ቂጣው ነው ብዬ ነው እና ውጪ ላይ መግዛት ለማትችሉ ሰዎች በጣም አማራጭ ነው። እንደዚሁም ቤት ውስጥ ደግሞ በፍጥነት በጣም የሚደርስ ነገር ነው ይሄ። አሁን እንደምታዩት ያ መዳመጡ ትንሽ ያስቸግራል፣ ይከብዳል። በዛ ላይ ካለመዳችሁት በጣም ይከብዳል። እኔ አስቸግሮኛል ብዙ ጊዜና ይሄ በጣም ተመችቶኛል። ይሄን ይመስላል። ያው አላበዛባችሁም፣ ሁሉንም ጨርሼ እንገናኛለን። እና ያው በዚህ መልኩ አልቋል ማለት ነው። እዚህ ጋር 5 6 የወጣው 6 ቂጣ ነው። ያው አንዱን በሁለት ነው የምጠቀመው። ስለዚህ ሁለቱ ኩባያ ወደ 12 ሆኗል ማለት ነው። ወደ 12 ሳምቡሳ ይወጣዋል። እና ጫፍና ጫፉ እንደዚህ ቆርጠዋለሁኝ እንዲመቸኝ ቆንጆ ቅርጽ እንዲኖረው እንደዚህ ቆርጬ እዚህ ጋር በጣም ይቅርታ ያላልኳችሁ ነገር በላስቲክ የተወሰነ ደቂቃ አስቀምጨው ነበረ እንዲለሰልስ። ጫፍ ጫፉ ቅድም እያወጣው ካያችሁ ደርቆ ነበር እና ያው ካወጣሁት በኋላ ትንሽ ቀዝቅዞ በላስቲክ ነበር ያደረኩት። ከላስቲኩ አውጥቼ ነው አሁን እዚህ ጋር ጫፉ የለሰለሰው እንጂ ልክ ከሳት ሲወጣ ምናልባት ሊደርቅባችሁ ይችላል ጫፉ ማለት ነው። እና ያው በዚህ መልኩ ስድስቱንም እንደዚህ ቆርጠውና ጨርሼ ተመልሼ አገኛችኋለሁኝ። እና ለሳምቡሳ የምጠቀመውን በጣም በፈጣን ነው አሳያችኋለሁ፣ አይበዛባችሁም። ሳምቡሳ ምስር በሩዝ ነው የተጠቀምኩት። ሁሉንም በዚህ መልኩ እንደዚህ ቆራርጬ አዘጋጅቻለሁ። ከዛ የቀቀልኩት ድፍን ምስር አለ። ዘይት እዚህ ጋር ጨምሬ ሽንኩርት አበስላለሁ። ሽንኩርቱ እንደዚህ ሲበስል የቀቀልኩትን ምስር ጨምሬ ከዛ ደግሞ ሩዝ እጨምርበታለሁ አብሬ። ያው ሩዙ አልበሰለም። ሩዝ ብዙ መብሰል ረዥም ሰዓት ስለማይፈጅ እዚህ ጋር ግማሽ ኩባያ ሩዝ ጨምሬያለሁ። ከዛ ጨው ጨምሬ የቀቀልኩበትን ውሃ ነው የምጠቀመው። ጣዕሙ በጣም ቆንጆ ጣዕም ያመጣል። ድፍን ምስሩን የቀቀልኩበትን ውሃ አልደፋሁትም። አሁን የምጨምረው ያው ውሃው ነው የሚሆነው። ምንድነው እንዳትሉ፣ ይሄው ይሄን ይመስላል። ከዛ ጋዙን ቀነስ አድርጌው እንትኑ እንዲበስል አድርገዋለሁኝ ራይዙ። ከዛ በዚህ መልኩ ከደረስከ በኋላ ቃሪያ አድርጌያለሁ። ትንሽ ይቀረዋል። ይኸው እንደምታዩት ውሃው ገና አልበሰለም። ለዛ አሁንም ከድኜ በደንብ መጠጥ እንዲያረገው ከዛ በኋላ በዚህ መልኩ ተመልሻለሁ። እንደዚህ ያው ያዝ ያረገ ሲሆን ለሳምቡሳ ቆንጆ ነው፣ ደረቅ ከሚሆን ውስጡ ማለት ነው። ሳምቡሳውም ደረቅ ስለሆነ ከዛ በዚህ መልኩ መተናል። ቀዝቅዞልኛል። አሁን እንጠቀልለዋለን። እዛ እዚህ ጋር ያዘጋጀሁት ዱቄት የተበጠበጠ በውሃ ዱቄት አለኝ። እሱን ያው እንዳይጣበቅ እንደዚህ አድርገን እናጣብቀዋለን ከስር። ያው ከላይ እንደዚህ ቀብቼ ያው በጣም ሊጥነት ስለሌለው ሳምቡሳው ቂጣው በደንብ እንዲያያዝ እንዳይፈታብኝ አድርጌ ጫና አድርጌ እንደዚህ አስይዘዋለሁ። አሁንም እንደዚህ ቀባዋለሁ። ይሄን ሶስተኛ አድርጌ ከዛ በኋላ ሁሉንም ከጨረስኩ በኋላ እንገናኛለን። ይሄ መጨረሻ ነው የሚሆነው።
ያው ይሄን ይመስላል። በዚህ መልኩ ሁሉም አልቀዋል። መጀመሪያ ያሰፋኋቸው ዱቄቶች ወፈር ያሉ ነበሩና እዛ ጥግ ላይ የምታዩት ትንሽ ወፈር ያለ ነገር ነበርና እነሱም ነበሩ። ግን በዚህ መልኩ እንትን ካልኩ በኋላ ዘይቱን ጥጄ ዘይቱ ከጋለልኝ በኋላ መጥበስ ነው። ያው ሳምቡሳ ጾም ወቅት ላይ እንግዲህ ያው እኛ ጋር ብቻ ሳይሆን አሁን ደግሞ የሙስሊሞች ጾም እየደረሰ ስለሆነ እሱን በማስመልከት ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አለኝ። ከወደዳችሁት ያው like ማድረግ እንዳትረሱ። አዲስ የሚሆናችሁ ለቻናሌ ያው ቻናሌን ከወደዳችሁ፣ ስራዬን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለሁኝ በዚህ አጋጣሚ። እንገለብጠዋለን። ያው ቀደም ብሎ የበሰለውን ይሄን አወጣዋለሁ። ያው እንደም ፍላጎታችሁም የበለጠ ሞቅ ማቆየት ከፈለጋችሁ ትንሽ በጣም ደመቅ ያለ ብራውን ማድረግ ይቻላል። እቺ እንደውም የሆነ ቅርጽ ነገር ነው ያመጣው፣ የሆነ ጌጥ ነገር ነው የምትመስለውና ወድጃ ነበር። ይሄው ይሄን ይመስላል። ሌሎቹንም የቀረውንም ጠብሼ ተመልሰን እንገናኛለን ማለት ነው። ይሄንንም አውጥቼ የተወሰኑም ሌሎች አሉ፣ እሱን እጨምርና እንገናኛለን። ይሄን ይመስላል። ያው ስጋ መግቢያው ላይም እንዳያችሁት ቀምሼ አሳያችኋለሁ ድምፁ ምን ያህል እንደሆነ። እና በጣም ድርቅ ያለ የሚጣፍጥ ቆንጆ ሳምቡሳ ነው ማለት ነው። ትወዱታላችሁ፣ ሞክሩት እናንተም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። ስለተከታተላችሁ አመሰግናለሁ። ያው ከወደዳችሁ like ማድረግ እንዳትረሱ። መልካም ጊዜ።